እንደ ዓለምም እንደ ሀገርም ድቅ እንደ ዘንባባ ያፈራል። ቤተ ክርስቲያን እንዴት ናት? ቅድስት ቤተ ክርስቲያን አንዲት ናት። ወነአምን በአሐቲ ቅድስት ቤተ ክርስቲያን። አለቀሰ። ለቅሶ ሐዘኑ ከጸሎትና ከጾም ጋራ ሆነ። ከጾምና ከጸሎቱ ጋራ የራሱንና የሕዝቡን ኃጢአት ተናዘዘ። በዛ መካከል ሁለት ልጆች መንታ ልጆች ዱብ ዱብ አሉ ጭቃው ላይ። በውኑ በዚህ ሰማይ ላይ የእስራኤል አምላክ የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ አለ? በእውነት አለ ብላ ወደ ላይ እምባዋ በእፍኟ ሲሞላ ረጨችው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአምላካችንን ቤት ከቶ አንተውም። መጽሐፈ ነህምያ ምዕራፍ 10 ቁጥር 39። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ መምህራን ወንጌል በየማዕረጋችሁ፣ ዘማሪያን፣ ወንድሞች ዲያቆናት፣ የተከበራችሁ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም እንደምን ዋላችሁ? እንደምን አመሻችሁ? ለዚህ ታላቅ ዕለት እንኳን አደረሳችሁ። እንደ እግዚአብሔር ቅዱስ ፈቃድ በሚኖሩን ደቂቃዎች ቅድም መነሻ አድርጌ በገለጽኩት ኃይለ ቃል የእግዚአብሔርን ቃል እንነጋገራለን ለተወሰኑ ደቂቃዎች። የአምላካችንን ቤት በሉ እስቲ ከቶ አንተውም። ሙሉን በሉት እስቲ። የአምላካችንን ቤት ከቶ አንተውም። በዚህ ኃይለ ቃል መነሻነት ነው የምንማማረው። እግዚአብሔር አምላካችን የራቀውን ምስጢር አቅርቦ የረቀቀውን አጉልቶ የጠመመውን አቅንቶ ማስተዋሉን ጥበቡን ለሁላችንም ሰጥቶ እንዲያረጋጋን፣ እንዲያጽናናን፣ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። ይህንን ኃይለ ቃል የተናገረው ነህምያ የተባለ እስራኤላዊ ነው። ነህምያ የተባለ እስራኤላዊ ነው። ይህንን ኃይለ ቃል የተናገረው የአምላካችንን ቤት ከቶ አንተውም የሚለውን ኃይለ ቃል የተናገረው እንዳልኳችሁ ማን ነው ያልኩት? ማን ነው? ነህምያ። ብዙ ጊዜ እናውቀዋለን። ይሄ ሰው ነው የተናገረው በመጽሐፈ ነህምያ ምዕራፍ 10 ቁጥር 39 ወይም መጨረሻ ላይ ምዕራፍ 10 መጨረሻው ላይ የሚገኝ ኃይለ ቃል ነው። በዚህ ኃይለ ቃል መነሻነት በሚኖሩን ደቂቃዎች በዘመኑ አጠራር የመጽሐፈ ነህምያ ዳሰሳ ወይም አጭር ቅኝት ነው የምናደርገው ማለት ነው። ነህምያ በዘመነ አርጤክስስ በ127 አገሮች ላይ ሰልጥኖ የነበረ፣ 127 አገሮችን እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛ በነበረ አርጤክስስ በተባለ ንጉሥ ዘመን የነበረ፣ እስራኤልን ይሄ ንጉሥ በወረረ በመዘበረና ባጠፋ ጊዜ ከተማረኩ ምርኮኞች አንዱ ሆኖ ወደ ፋርስ በምርኮኝነት የወረደ፣ በሄደበት አገር በተማረከበት አገር ፈቃደ እግዚአብሔር ሆኖ የንጉሱ ጠጅ አሳላፊ የመሆን እድል ያጋጠመው፣ ወገኖቹ ዘመዶቹ የመከራ እንጀራ ሲበሉ እሱ በቤተ መንግስት የነገስታቱን የንጉሱን የንጉሱን ቤተሰቦች ምግብ ለመመገብ ንጉሱንም ጠጅ በእጁ ለመስጠት በእግዚአብሔር ፈቃድ የቻለ ሰው ነው ነህምያ። ምንም እንኳን በፋርስ በተማረከበት ሀገር በቤተ መንግስት የመኖር እድል ቢመቻችለትም እሱ ግን ልቡ ኢየሩሳሌም የተተከለ፣ ጠዋትና ማታ ቀንና ሌሊት የኢየሩሳሌም ነገር የሚያስጨንቀው፣ ሁልጊዜ ኢየሩሳሌም እንዴት ሆና ይሆን? አፍርሰዋት ይሆን? ተርፋ ይሆን? በዛ ያሉ የቀሩ ቅሬታዎችስ እንዴት ሆነው ይሆን? እንዴት አድርገዋቸው ይሆን እያለ ይጨነቅ የነበረ እስራኤላዊ ነው ነህምያ። በእንደዚህ ያለ ጭንቀት ውስጥ እያለ፣ በእንደዚህ ያለ ሐሳብ ውስጥ እያለ ከእስራኤል ምድር ከይሁዳ ምድር የመጡ ሰዎች እሱ ወዳለበት ወደ ተማረከበት ሀገር የመጡ ሰዎች መኖራቸውን ሰማ። ከነዚያው ውስጥ አንዱ ሐናኒ የተባለ የእሱ የቅርብ ዘመዱ የሆነውንም አገኘ። ፈልጎ አገኛቸውና ከሰላምታ ቀጥሎ በልቡ ይወጣ ይወርድ የነበረውን የኢየሩሳሌምን ጉዳይ ጠየቃቸው። መጽሐፉ እንዲህ ይላል። ምዕራፍ 1 ቁጥር 1 ላይ የሐካልያ ልጅ የነህምያ ቃል በ20ኛው ዓመት በካሴሉ ወር እንዲህ ሆነ። እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ። እኔም የዳኑትን ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምንም ነገር ጠየቅኳቸው። ኢየሩሳሌም እንዴት ነች?
በዛ ያሉ ከምርኮ የተረፉ ከመገደል ከመማረክ ተርፈው በዛ የሚኖሩ ወገኖቻችንስ እንዴት ናቸው ብዬ ጠየቅኩ ይላል ራሱ ነው የጻፈው። እርሱም ሐናኒ ወይም አናኒ በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ። የኢየሩሳሌምም ቅጥሯ ፈርሷል፣ በሮቿም በእሳት ተቃጥለዋል አለኝ ይላል። መነሻችን ይሄን መርዶ ነው የነገረው፣ የምስራች አይደለም ወገኖቼ። አሁን የኔና የእናንተ ዘመን የመርዶ ዘመን ሆኗል። ጆሮቻችን የሚሰሙት መርዶ ነው። አንዳንዱ በእውነት አንዳንዱም በተቀነባበረ ሐሰት፣ እንደ ዓለምም እንደ ሀገርም መርዶ ነጋሪዎች የበዙበት ዘመን ላይ ደርሰናል። መርዶ ነው ያረዱት፣ የሆነውን ነገረው። ኢየሩሳሌም እንዴት ነች ብሎ መጠየቅ ይገባል ወገኖቼ። ኢየሩሳሌም ሀገረ ሰላም ማለት ነው። የሩ ሻሎም በዕብራይስጥ፣ ኢየሩሳሌምም ይላል፣ ሻሎምም በዕብራይስጥ ሰላም ማለት ነው። ሻሎም ማለት ወይም ሳሌም ማለት፣ የሩ ማለት ሀገር ማለት ነው። ሲገናኝ ኢየሩሳሌም ማለት ሀገረ ሰላም፣ የሰላም ሀገር ማለት ነው። ባጭሩ ትርጉሙ፣ የቃሉ ትርጉም ኢየሩሳሌም አሁን ለኔና ለናንተ ቅድስት ቤተ ክርስቲያን ነች። የሰላም ሀገር፣ ሰላም የሚታወጅባት፣ ሰላማዊው ኢየሱስ ክርስቶስ በደሙ የመሰረታት፣ የሰላም ወንጌል የሚሰበክባት ቅድስት ቤተ ክርስቲያን ነች። የኔና የናንተ ኢየሩሳሌም። ከዚያ ቀጥሎ የኔና የናንተ ኢየሩሳሌም ኢትዮጵያ ናት። በሃይማኖት የተለያዩት ሁሉ አንድ ሆነው የሚኖሩባት፣ አንዱ የአንዱን ሳይነካ። አሁን የተለያዩ ነገሮች ለዘመናት ለዓመታት የተሰሩብን ነገሮች፣ የተዘራው የዘረኝነት የተለያዩ የቁርሾ የጥላቻ ዘር በቅሎ አብቦ ፍሬው ላይ ደርሰን የምንሰማው መርዶ ሆነ እንጂ እንደምታውቁት ኢትዮጵያ የሰላም ሀገር፣ የሰላም ተምሳሌት፣ የተለያዩ ብሔር ብሔረሰቦች ቋንቋዎች፣ የተለያዩ የእምነት ተከታዮች አንዱ አንዱን ሳይገፋ ተቃቅፈው የሚኖሩባት ሀገር የኔና የናንተ ኢየሩሳሌም ኢትዮጵያ። ሌላዋ ኢየሩሳሌም ዋናዋ ሰማያዊቱ ኢየሩሳሌም ሰላማውያን ሁሉ የሚወርሷት፣ ሰላማውያን የሰላም ሰዎች፣ የፍቅር ሰዎች፣ የወንጌል ሰዎች፣ በወንጌሉ ቃል በትእዛዙ የሚኖሩ ሁሉ የሚገቡባት፣ ከገቡ መውጣት ካገኙ ማጣት የሌለባት ሀገር ሰማያዊቷ ኢየሩሳሌም መንግስተ ሰማያት። ነህምያ መጀመሪያ ከነህምያ ነገር ሐሳቡ ሁሉ ኢየሩሳሌም ነው ያለው። በምርኮ ሀገርም ሆኖ አካሉን መግዛት ቻሉ የማረኩት ሰዎች እንጂ ሕሊናውን መማረክ አልቻሉም። ሕሊናው በኢየሩሳሌም የተተከለ ነው። ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዘግባ ዘሊባኖስ ይልና ቅዱስ ዳዊት ትኩላን እሙንቱ ውስተ ቤተ እግዚአብሔር ወይበቁሉ ውስተ አጸዱ ለአምላክነ። ጻድቅ እንደ ዘንባባ ያፈራል። በመዝሙር 91 ቁጥር 12 ላይ እንደ ሊባኖስ ዝግባም ከፍ ከፍ ይላል አለና ለምንድን ነው እንደ ዘንባባ የለመለመ የሚያፈራ የሆነው? እንደ ሊባኖስ ዝግባ ደግሞ ከፍ ከፍ ያለው ለምንድን ነው ካላችሁ፣ ወይበቁሉ ውስተ አጸዱ ለአምላክነ ትኩላን እሙንቱ ውስተ ቤተ እግዚአብሔር፣ በእግዚአብሔር ቤት ተተክለዋል። በእግዚአብሔር ቤት የተተከሉ ናቸው ጻድቃን ቅዱሳን የምንላቸው። የተተከለ የትም ቢሆን ሕሊናው በእግዚአብሔር ቤት የተተከለ ክርስቲያን ማለት ከኔና ከናንተ የሚጠበቀው መተከል። በዓል ሲመጣ የሆነ ነገር ሲመጣ በወረት ተሰብስቦ መበተን አይደለም። ሕሊናችን ዘወትር በቅድስና ስፍራው የተተከለ መሆን አለበት ወገኖች። ነህምያ እንደዛ አይነት ሰው ነበር። የተተከለው ኢየሩሳሌም ነው። አካሉ ፋርስ ነው ያለው፣ ነነዌ ነው ያለው ተማርኮ። ሕሊናውና አእምሮ ግን የበቀለው የተተከለው በእግዚአብሔር ቤት አደባባይ ነው የበቀለው። ከቤተ መቅደሱ ነው ያለው ሕሊናው፣ ከኢየሩሳሌም ጋር ነው ያለው ሕሊናው፣ ከሀገሩና ከቤተ መቅደሱ ጋር ሕሊና የተሳሰረ። የመጀመሪያው የምንማረው ጠየቀ ሕሊና። የኔና የእናንተ ሐሳብ እንዲህ እንዲሆን ያስፈልጋል። ነህምያን መሆን ከኔና ከእናንተ ይጠበቃል ወገኖቼ። ምክንያቱም ይሄ የተሰራ ስራ የነህምያ ስራ ነው። ነህምያዎች ናችሁ፣ የነህምያ ልጆች። ነህምያን በትክክል በተግባር የገለጣችሁ፣ የጠበበው እንዲሰፋ ያረጀው እንደገና በአዲስ እንዲሰራ መቅደሱ ከፍ ብሎ የእግዚአብሔር ቤት ከኛ ቤት ከሌላ ሁሉ አደባባይ ከሌላ ሁሉ አዳራሽ ከፍ ብሎ አምሮ አጊጦ መገኘት አለበት ብላችሁ መስዋዕትነት የከፈላችሁ የነህምያ ልጆች ስለሆናችሁ እውነተኛውን ነህምያን ሆኖ መገኘት ይጠበቅባችኋል፣ ይጠበቅብናል። ዘወትር ስለ ወንጌል፣ ዘወትር ስለ ቅድስት ቤተክርስቲያን፣ ዘወትር ስለ ቅዳሴዋ፣ ስለ ንስሐ፣ ስለ ስጋውና ደሙ፣ ስለ ፍቅር፣ ስለ ሰላም፣ ስለ አንድነት የምናስብ የምንነጋገር፣ ለዛም አስፈላጊ የሆነውን ሁሉ መስዋዕትነት ለመክፈል የተዘጋጀን መሆን አለብን። እንደ ነህምያ ስንገናኝ መነጋገር ያለብን ኢየሩሳሌም እንዴት ናት? ኢትዮጵያ እንዴት ናት? ሀገራችን፣ የጋራ ሀገራችን በፍቅር በስምምነት ብንሆን ለሁላችን የምትበቃ ሀገር፣ ለሌላም የምትተርፍ ሀገር ኢትዮጵያ እንዴት ናት? ቅድስት ቤተ ክርስቲያን እንዴት ናት? ቅድስት ቤተ ክርስቲያን አንዲት ናት። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን፣ ሐዋርያት በሰበሰቧት ከሁሉ በላይ በሆነች በአንዲት ቅድስት ቤተ ክርስቲያን እናምናለን ነው። በጸሎተ ሃይማኖት በ381 ዓመተ ምህረት በቁስጥንጥንያ መቅዶንዮስ የተባለውን መናፍቅ ከተቻለ አስተምሮ ተከራክሮ አቅጣጫ አሳይቶ ለመመለስ ባይሆን ደግሞ ምዕመናን እንዳይታለሉ አውግዞ ለመለየት በተካሄደ ጉባኤ መቅዶንዮስንና ትምህርቱን ካወገዙ በኋላ በኒቅያው ጸሎተ ሃይማኖት ላይ ወነአምን በመንፈስ ቅዱስ፣ በመንፈስ ቅዱስም እናምናለን ከሚለው ጀምሮ ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም፣ የሙታንንም መነሳት ተስፋ እናደርጋለን የሚመጣውንም ሕይወት ለዘላለሙ አሜን እስኪ የሚለው ድረስ አንቀጸ ሃይማኖት የተሰራው በቁስጥንጥንያ በ381 ዓመተ ምህረት ነው። በዛ አንቀጽ ውስጥ አንቀጸ ቤተክርስቲያን፣ ነገረ ቤተክርስቲያን፣ ቤተክርስቲያንን ከአራቱ ባህሪያቷ ጋራ አሐቲ ቅድስት ኩላዊት ሐዋርያዊት፣ አንዲት ቅድስት ከሁሉ በላይ የሆነች ሁሉን የያዘች የሁሉ የሆነች ሐዋርያት ሐዋርያዊት የሆነች ቤተክርስቲያን በሷ እናምናለን ብለው በሰሩት አንቀጽ መጽሐፍ ቅዱስም በተደጋጋሚ እንደነገረን እንዳስተማረን አንዲት ናት። ቤተክርስቲያን እንዴት ነች ስንል የዚህ የጎቤሳዋ ኪዳነ ምሕረት ወይም ዮሐንስ መጥምቅ ወይም ተክለ ሃይማኖት ብቻ ማለት አይደለም። አንዲት ናት ቤተክርስቲያን። የግብጿም፣ የኤርትራዋም፣ የአርማንያዋም፣ የህንዷም፣ የሶሪያዋም፣ የኢትዮጵያዋም ቤተክርስቲያን አንዲት ናት። ፖለቲካዊና መልክዓ ምድራዊው አስተዳደር ምድራዊው አስተዳደር ነው የከፋፈላት እንጂ በየሀገራቸው ለብቻቸው የየራሳቸው ሲኖዶስ ይኑራቸው እንጂ አሐቲ ቤተክርስቲያን። እንኳን ኢትዮጵያ ውስጥ ያሉት አጥቢያዎች በዓለም ላይ በቀናች ሃይማኖት ስር ያሉት ሁሉ አንዲት ናቸው። ቤተክርስቲያን ቅድም መላከ ብስራትም ሲናገሩ እንደሰማችሁት የክርስቶስ አካል ናት። ራሷ ክርስቶስ የሆነላት አካሉ ራሷ ደግሞ አንድ ነው። እንደምታው ክርስቶስ ሁለት አይደለም። ክርስቶስ ስድስት አይደለም፣ ሁለት ወይም ሶስት አይደለም፣ አንድ ነው ክርስቶስ። ስለዚህ አንድ ራስ ነው ያላት። ማን ነው እሱ? ክርስቶስ ነው። በአንድ ራስ ስር ደግሞ አንድ አካል ነው የሚኖረው። ሁለት አካል የለም። የክርስቶስ አካሉ ናት፣ እሷም አንዲት ናት። አንድ ራስ ያላት አንድ አካል። ስለዚህ ኢየሩሳሌም እንዴት ናት ብለን ስንጠይቅ የምስራቋም የምዕራቧም የሰሜኗም የደቡቧም የመሃሏም ማለታችን ነው። በአራቱም የዓለም ማዕዘናት ያለች ቤተክርስቲያን ከተነካች ተነካን፣ ከታመመች ታመናል፣ ከተጎዳች ተጎድተናል፣ ከተቃጠለች ተቃጥለናል እኛም አብረን ብለን ማሰብ መቻል አለብን። ኢየሩሳሌም እንዴት ናት ብሎ መነጋገር ያስፈልጋል። ስንገናኝ ስለ ቅድስት ቤተክርስቲያን፣ ስለ ሃይማኖታችን፣ ስለ ታሪካችን፣ ስለ ስርዓታችን፣ ስለ ቅዳሴው፣ ስለ ማህሌቱ፣ ስለ ሰዓታቱ፣ ስለ ጉባኤ ቤቱ፣ ስለ መምህራኑ፣ ስለ ካህናቱ። እንዴት ነው ካህናቱ የሚኖሩት? እንዴት ነው ትዳራቸውን የሚመሩት? እንዴት ነው ልጆቻቸውን የሚያሳድጉት? ምንድነው ልንደግፋቸው የሚገባው የሚለውን ሁሉ ማለት ነው። ነህምያ የሚጠየቅ ሰው እስኪያገኝ ተጨነቀ ለብቻው። የሚጠየቅ ሲያገኝ ደግሞ ጠየቀ። የኔና የእናንተ ተግባር ይሄ ነው መሆን ያለበት። ጠያቂዎች፣ እንቅልፍ የተጫጫናችሁ በርቱ፣ አይዟችሁ። ጠያቂዎች በቁጭት። ከዚያ በኋላ ነህምያ ቅድም እንዳልነው መርዶ ነው የተረዳው።
በዛ ያሉ ወገኖቻችን ከምርኮ የተረፉት በየጢሻው፣ በየገደሉ፣ በየዋሻው ተጠልለው ያመለጡት በታላቅ መከራና ስድብ ውስጥ ናቸው። ሁሉም እየተነሳ ይሰድባቸዋል፣ ያዋርዳቸዋል፣ ይጎትታቸዋል፣ ይገላቸዋል፣ ያስራቸዋል፣ ያሰቃያቸዋል አሉት። ኢየሩሳሌምም ቅጽሯ ፈርሷል፣ ቤተ መቅደሱ ፈርሷል፣ የአባቶቻችን መቃብር ተቃጥሏል። ይሄንን ሰማ። ከሰማ በኋላ ነህምያ መጀመሪያ ያደረገው ለእኔና ለእናንተም ትምህርት የሚሆነው አለቀሰ። ይህንንም ቃል በሰማሁ ጊዜ ይላል ቁጥር 4 ላይ፣ ምዕራፍ 1 ቁጥር 4፣ ተቀምጬ አለቀስኩ። አያሌ ቀንም ብዙ ቀን ማለት እጅግ ብዙ ቀን ማለት ነው። አያሌ ማለት አያሌ ቀንም አዝን ነበር፣ በሰማይም አምላክ ፊት እጾምና እጸልይ ነበር። እርምጃ መውሰድ ጀመረ። በቃ እርምጃ የሚጀመረው ከዚህ ነው ወገኖች። ሰላማዊ ሰልፍ በመውጣት አይደለም እርምጃ የሚጀመረው። ወሬውን በማባዛት አይደለም እርምጃ የሚጀመረው። እውነተኛ የሆነ እንባ ማፍሰስ ያስፈልጋል። ስለ ሀገር፣ ስለ ቤተ ክርስቲያን፣ ስለ ሰው ልጆች ሁሉ መከራ፣ በተለይም ስለ ክርስቲያኖች ስቃይ፣ ሰቆቃ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር። እጾምና እጸልይም ጀመር። አለቀሰ። ለቅሶ ሐዘኑ ከጸሎትና ከጾም ጋር ሆነ። ሁሉን ማድረግ ወደሚችል፣ የከበደውን ማቅለል፣ የረዘመውን ማሳጠር ወደሚችለው አምላክ ወደ እግዚአብሔር አመለከተ። ክርስትና ይሄ ነው። አልቅሶ በጸሎት በምህላ ማሳሰብ ስለማ ስለ ኢየሩሳሌም፣ ስለሰማው ክፉ ነገር፣ ስለዚያ መርዶ ወሬውን እያባዘቱ ማዳረስ ሳይሆን ማልቀስ፣ ማዘን፣ መጸለይ፣ ማልቀስ፣ መጾም። አሁን የጾም ጊዜ አይደለም እንጂ ለኛ ይሄ በዓለ ሃምሳ ስለሆነ ቢያንስ ግን ሕሊናን ማጾም ፋሲካ የለውም። የአይን ጾም ፋሲካ የለውም፣ ከልካይ የለውም። የጆሮ ጾም፣ የሕዋሳት ጾም ፍቺ የሌለው ጾም ነው። ውሳጣዊ የሆነ ጾም ግን ይቀጥላል። በበዓለ ሃምሳ ይሻራል የሚባል አይደለም። ከዚያ ቀጥሎ ምዕራፍ ቁጥር እያልኩ አልነግራችሁም፣ ጊዜው ስለሄደ ያደረገውን ብቻ ነው የምዘረዝርላችሁ። ካለቀሰ፣ ካዘነ፣ ከጾመና ከጸለየ በኋላ ከዚሁ ጋር አብሮ ማለት ነው፣ ከለቅሶው ጋራ፣ ከሐዘኑ ጋራ፣ ከጾምና ከጸሎቱ ጋራ የራሱንና የሕዝቡን ኃጢአት ተናዘዘ። መፍትሄ ከየት እንደሚጀምር በደንብ አስተውሉ። ከንፈር በመምጠጥ ብቻ የሚፈታ ችግር የለም። በለቅሶ ግን ይፈታል። እንባ የማትከፍተው የተዘጋ በር የለም። እንባ በእግዚአብሔር ፊት የሚፈስ እውነተኛ እንባ፣ ጽርሐ አርያም ከሥላሴ መንበር ፊት ለመድረስ የሚያግደው ነገር የለም። ለቅሶ ነው የጀመረው። የሥላሴን መንበር ፊት መድረስ በሚችል እንባ። የራሔልን እንባ ታስታውሳላችሁ። በየዓመቱ ህዳር 12 ከሚተረኩ ታሪኮች አንዱ የራሔል እንባ፣ የእስራኤላውያንን ከግብፅ ባርነት መውጣት ያፋጠነ፣ እግዚአብሔር ፍጹም ቆርጦ እንዲወስን ጽዋውን የሞላ የራሔል እንባ። እየተገረፈች ስታቦካ ያንን ጭቃ ምጡ መጥቶባት እባክህ ምጥ ይዞኛል፣ እባካችሁ ምጥ ይዞኛል፣ አንዴ ወጥቼ ወልጄ ልጄን እዛ ጥላ ስር አስተኝቼ ተመልሼ እረግጣለሁ ስትላቸው የምን መውጣት ነው እርገጭ እያሉ ይገርፏት ነበር። በዛ መካከል ሁለት ልጆች መንታ ልጆች ዱብ ዱብ አሉ ጭቃው ላይ፣ ደሟ እንደ ጎርፍ እየወረደ። እሺ ልጆቼን አንዴ እነዚህ ልጆች አውጥቼ ጥላ ላይ አስተኝቻቸው ልምጣ፣ እባካችሁ ፍቀዱልኝ ስትል ዞር በይ እርገጡ ተብለው ሁሉም እነዚያን ልጆች አብረው ጨፍልቀው ከጭቃ ጋር ረገጧቸው። ከስር ደሟ እንደ ጎርፍ ከላይ እንባዋም እንደ ክረምት ዝናብ ይፈሳል። በሁለት በእፍኟ እንባዋን ሞልታ በውኑ በዚህ ሰማይ ላይ የእስራኤል አምላክ የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ አለ በእውነት አለ ብላ ወደ ላይ እንባዋ በእፍኟ ሲሞላ ረጨችው። ሊቃውንቱ ያ እንባ ወደ ምድር ተመልሶ እዛ ጭቃ ላይ አላረፈም፣ ከመንበረ ጸባዖት ደረሰ ነው የሚሉት። በዛ ጽዋውን ሞላ። የግብፃውያኑ የግፍ ጽዋ ሞላ በራሔል እንባ። ጽዋውን ገለበጠው እግዚአብሔር። የሞላውን የግፍ ጽዋ በግፈኞች በግብፃውያን ላይ ዘረገፈው። ከዛ በኋላ የሆነውን የምታውቁት ነው። ነህምያ በዚህ ነው የጀመረው፣ በለቅሶ በእንባ። የእግዚአብሔርን ደጅ በእንባ ነው ማንኳኳት የጀመረው። የቻልን ሰዎች እናልቅስ፣ እንደኔ ደረቅ ያልሆናችሁ። የኢትዮጵያ ችግር የቤተ ክርስቲያን ችግር በእንባ ይታበሳል። ወደ ኪነት ነው ተናዘዘ እንደ ነቢዩ ዳንኤል፣ እንደነ አናንያ አዛርያ፣ እንደነ ሚሳኤል ተናዘዘ። ጸሎተ ዳንኤል ላይ ይህን እናገኛለን። ኑዛዜ መልካም ታደርግልን ዘንድ እግዚአብሔር ሆይ እኛ መልካም ሆነን አልተገኘንም። ካንተ መልካም ነገር ይደረግልን ዘንድ እኛ መልካም መሆን ነበረብን። በትእዛዝህ በስርዓትህ መጓዝ ነበረብን። ዳሩ ግን በድለናል። ጻድቅ የለ፣ ነቢይ የለ፣ ንጉሥ የለ፣ ከላይ እስከታች ጤና ያለው አካል የለም እንዳለው ደግሞ ነቢዩ ኢሳይያስ በድለናል፣ ሁላችን አምፀናል። እንደው ስለ ቅዱስ ስምህ ስለ አብርሃም ይስሐቅ ያዕቆብ ስትል ማረን። ተናዞ ሲያበቃ ነቢዩ ዳንኤል ማረን ይላል። ስለ እነ እከሌ ብለህ ስለ ድንግል ማርያም ብለህ ማለት ያስፈልጋል። ኃጢአትን ተናዞ መልካም ነገር ይደረግልኝ ዘንድ አይገባኝም አይገባንም። ግን ስለ እናትህ ስለ ድንግል ማርያም ብለህ በእንተ ማርያም እምከ፣ ስለ ቅዱስ መስቀልህ ብለህ፣ ስለ ቅዱሳን ሐዋርያትህ ብለህ፣ ስለ ጻድቃን ስለ ሰማዕታት ብለህ አቤቱ ማረን ማለት ያስፈልጋል። ተናዘዘ ነህምያ። ወገኖች መናዘዝ ያስፈልጋል። ሁላችንም የእግዚአብሔር ጸጋ ጎድሎናል። የደረጃ ደረጃው ሊለያይ ይችላል እንጂ ያልበደለ ንጹሕ የለም። ከላይ እስከታች በቤተ መንግስትም ሆነ በቤተ ክህነት ከላይ እስከታች በደላችን አይነቱ ሊለያይ ይችላል እንጂ ያልበደለ ንጹሕ የለም። ሁሉም መናዘዝ ይጠበቅበታል። በተለይ እኛ ክርስቲያኖች። ተናዘዘ። በዚህ ምክንያት ነው በንጉሱ በአርጤክስስ ፊት እግዚአብሔር ሞገስ የሰጠው። ትክክለኛው መንገድ ተከትሎ ስለነበረ። ጠጅ ሊያሳልፍ ከዕለታት አንድ ቀን፣ በሌላ ቀን ጠጅ በሚያሳልፍ ጊዜ እምባውን አብሶ እንዳይታወቅበት ፊቱን ታጥቦ ደህነኛ መስሎ ጠጁን ያቀርባል። ጠጁን ካቀረበ በኋላ ዞር ሲል ያለቅሳል፣ ይጾማል፣ ይጸልያል፣ ይናዘዛል። ከዕለታት አንድ ቀን የእግዚአብሔር ጊዜው ሲደርስ ንጉሱ ምን ሆነሃል? ሐዘን ነው የማነብብህ ፊትህ። አባቶች እምከመ ይትፌሳህ ልብ ይበርህ ገጽ ወእምከመ ይሐዝን ልብ ይደምን ገጽ። ሰው በልቡ ደስ ያለው እንደሆነ ፊቱ ይበራል፣ በፊቱ ይታወቃል። ደስታው የልቡ ደስታ በፊቱ ላይ ይነበባል። እንደምታውቁት ይሄ ግልጽ ነው ለሁላችንም። በልቡ አዝኖም ከሆነ ፊቱ ላይ ይነበባል። አርጤክስስ አነበበው፣ ጊዜው ሲደርስ አነበበው። ነህምያ ጠጅ አሳላፊውን ጠጁን አስቀምጦ ቀና ሲል ነህምያ አለው፣ አቤት፣ ምንድነው የሆንከው? ሐዘን አነብብሃለሁ። ሐዘንህም ደግሞ ተራ ሐዘን አይደለም፣ የልብ ሐዘን፣ ጥልቅ ሐዘን ነው አለው። የሚገርም ነው። እግዚአብሔር ሞገስን ሰጠው። አሕዛባዊው ንጉሥ፣ ሀገሪቱን ኢየሩሳሌምን ያጠፋው ንጉሥ፣ እሱንም ሳይቀር ማርኮ፣ እሱ ምንም እንኳን ቤተ መንግስት ገብቶ እድለኛ ቢሆን ወገኖቹን የመከራ እንጀራ እንዲበሉ ያደረገው ንጉሥ በነህምያ ፊት እጅ መስጠት ጀመረ። ምንድን ነው አለው። ጸለይኩ ይላል። እንደዚህ ተጠይቆ የህሊና ጸሎት አደረገ። ይገርማችሁ ምን መመለስ እንዳለበት እግዚአብሔር መልሱን በአንደበቱ ላይ እንዲያደርግለት። ንጉሥ ሆይ ሺህ ዓመት ንገስ፣ ሀገሬ ኢየሩሳሌም ፈርሳ የአባቶቼ መቃብር ቦታ ተቃጥሎ በዚያ ያሉ የኢየሩሳሌም ቅሬታዎች የመከራ እንጀራ እየበሉ በታላቅ መከራና ስድብ ውስጥ ሆነው እንዴት አላዝን አለው። እና ምን ላድርግልህ? አሁን ከዛ ንጉሥ እኮ ይሄ መልስ አይጠበቅም። ጾሙ፣ ጸሎቱ፣ ኑዛዜው፣ ለቅሶ፣ እንባው ስራ ሰራ። ስራ ይሰራል ወገኖች። ሐዘናችን ከአሕዛባዊው ንጉሥ ይህ አይጠበቅም ነበር። ከጣዖት አምላኪው ንጉሥ ከአርጤክስስ ምን ላደርግልህ ትወዳለህ? ጠይቀኝ የፈለግከውን እሰራው ዘንድ ፈቃድ እንድትሰጠኝ ወደ ኢየሩሳሌም ሄጄ የፈረሰውን እንዳድስ የተቃጠለውን እንደገና እንዳቆም በዛ ያሉ ቅሬታዎችንም እንዳጽናናቸው እንዳረጋጋቸው ፈቃድ ስጠኝ ንጉሥ ሆይ። ስንት ቀን ትፈልጋለህ ተባለ። 2 ወር አለ። 2 ወር። ከዛ በኋላ ሌላ ሌላ ነገር ሁሉ ተጨምሮለት ተፈቀደ። ለዚያ ለኢየሩሳሌም የጥገና ስራ በአሁኑ አጠራር የደን ሚኒስቴር እንደሚባለው ወይም ደንና ዱር አራዊት እንደሚባለው ለደን ጠባቂው ኃላፊ ደብዳቤ ተጻፈ። የሚያስፈልገውን ያህል እንጨት ቆርጦ እንዲወስድ ገንዘብ በቂ ወርቅ ተሰጠው። በመንገድ ላይ ምንም አይነት ነገር እንዳይደርስበት የይለፍ ደብዳቤ ከሸኝ ጋራ የሚያስፈልገውን ነገር ከንጉሱ ግምጃ ቤት እንዲሰጠው።
የጠየቀው ፈቃድ ያለምንም መሸራረፍ ተሰጠው። ለቅሶ፣ እንባ፣ ቅድም ያልነው ጾም፣ ጸሎት፣ ንስሐ፣ ኑዛዜ፣ ኃጢአትን በእግዚአብሔር መናዘዝ እንቆቅልሾችን እንዴት እንደሚፈታ ነው የሚያሳየን። በግልም ክርስቲያናዊ ሕይወታችን፣ በትዳራችን፣ በቤተ ክርስቲያንም በአጠቃላይ ማህበራዊ ሕይወታችን ለሚመጡብን እንቅፋቶችና ምስቅልቅሎች እንቆቅልሾቻችን የሚፈቱት በዚህ መንገድ ነው ወገኖቼ። ከዛ በኋላ ያው ተመልሶ ሁላችንም እንደምናውቀው የምናውቃት ጥቅስ አለች። ነህምያ 2:20 ላይ መጽሐፈ ነህምያ ስትመጣ በተለይም ቤተክርስቲያን በሚሰራበት ቦታ መሪ ጥቅስ ሆና ብዙ ጊዜ የምትነገረው የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን፣ እናንተ ግን ይላቸዋል። እነዚያ ተቃዋሚዎች ነበሩ፣ እነ ሰንባላጥ ጦቢያ የሚባሉ ለኢየሩሳሌም መልካም ነገር የሚሻ ሰው እንደመጣ በሰሙ ጊዜ እጅግ ተበሳጩ ይላል ነህምያ 2:10 ላይ። እነማ እነ ሰንባላጥ እነ ጦቢያ የሚባሉ ሌላም አለ። እነዚህን ነው። እናንተ ግን በኢየሩሳሌም እድል ፈንታና መብት መታሰቢያም የላችሁም ያላቸው። ባጭሩ ወደ ኢየሩሳሌም ከተመለሰ በኋላ ብዙ ስራዎችን የተዛባውን ማህበራዊ ሕይወት ሳይቀር የፈረሰውን አድሷል። የጠመመውን ሁሉ አቃና። የተመሰቃቀለ ማህበራዊ ሕይወት ነበረ፣ መስመር የሳተ፣ ያንን አስተካከለ። የሥራ ክፍፍል አድርጎ የተቃጠለው እንደገና እንዲሰራ፣ የፈረሰው እንዲታደስ፣ ኢየሩሳሌም ቅጽር እንደገና እንዲቆም፣ እዛ ያሉ የኢየሩሳሌም ቅሬታዎች እንዲጽናኑ እንዲረጋጉ አድርጓል። ሕዝቡን ከካህኑ ከዕዝራ ጋር አስተምሯል። የሕጉን ኦሪትን እያመጣ ጠፍቶባቸው የነበረውን መጽሐፍ እንደገና አምጥቶ ቃሉ ሕጉ ተረስቷቸው ስለነበረ ያንን እያስታወሱ አስተምረዋል። ሕዝቡ በሕጉ በስርዓቱ እንዲመላለስ ቤተ መንግስቱ ቤተ መቅደሱን ብቻ አይደለም ያነጹት፣ የኢየሩሳሌምን ቅጽር ብቻ አይደለም የሰሩት፣ ሰውንም ሰሩት። ትልቁ ስራ ይሄ ነው። እኛ መሰራት አለብን። ነህምያ ህንጻ ብቻ አይደለም ያነጸው፣ ህንጻ ብቻ አይደለም የሰራው፣ ሰውንም ሰራ። ሰውም በስነ ልቦና ፈርሶ ነበር፣ በማህበራዊ ህይወቱ ፈርሶ ነበረ፣ ከአምልኮቱ ርቆ ነበረ፣ ፈርሷል ማለት ነው። የኢየሩሳሌም ቅጽር ብቻ ሳይሆን የሰው ማንነት ፈርሷል። እስራኤላዊው ማንነት ጠፍቷል ነበር ያኔ። ያንን መልሶ ሰራ። ብዙዎቻችን ፈርሰናል። ከንስሐ ሕይወት የራቅን፣ ከፍቅር ከሰላም የራቅን፣ ህንፃውን አድሰን እኛ የፈረስን ብዙ ምስቅልቅል ውስጥ የገባን ሰዎች አለን። ዲያቆን ሄኖክ የሚባል ታውቁታላችሁ በየሚዲያው። ከግጥሞች ውስጥ አንዱ ምን ይላል? ጾም ስግደቱ ሲቀር ጸሎቱም ተረሳ፣ እኛ መሞት ጀመርን አንተ ስትነሳ የሚል ግጥም አለች። በበዓለ 50 የክርስቲያናዊ ሕይወት ብልሽትን ያመለከተበት። ጾምና ስግደት በበዓለ 50 አይኖርም፣ 7 ጊዜ ወይም 5 ጊዜ ከሚሰገድ በስተቀር። ጾም ደግሞ ቅድም ባልኳችሁ ውሳጣዊ የሆነ የህዋሳት ጾም ካልሆነ በስተቀር ከእህል አንጾምም፣ ከጥሉላት አንጾምም። ስርዓት የቤተክርስቲያን ስርዓት ስለሆነ ግን ሰው ከዚያው ጋር ምኑን ይተዋል? አብሮ ጸሎቱን ይተዋል፣ መልካምነቱንም ይተዋል። አሸሸ ገዳይ ብቻ ይሆን መስከር፣ መጠጣት፣ መስከር፣ እንዳሻ መሆን፣ ልጓም እንደወለቀለት ፈረስ መፋለል ስለሚሆን ጾም ስግደቱ ሲቀር ጸሎቱም ተረሳ። እኛ መሞት ጀመርን፣ አንተ ስትነሳ ያንተ ትንሣኤ አብረን መነሳት ሲገባል በልቡና ትንሣኤ በትንሣኤ ልቡና አብረን ካንተ ጋር ከፍ ማለት ሲገባን እኛ እንደገና ቁልቁል እየወረድን ነው፣ እየሞትን ነው። በአንተ ትንሣኤ የኛ ሞት ሆነ የሚል ነውና ብዙ የሞትንባቸው የወደቅንባቸው ክርስቲያኑም አሁን በንስሐ ሕይወት ነው የሚኖረው። ለምሳሌ አንዱ ግን ንስሐ ገብተናል ወይ? ሁልጊዜ ስጋውን ብሉ ደሙን ጠጡ ነው። የሚከለክለን ነገር ኃጢአት ነው። ኃጢአትን ደግሞ ንስሐ መግባት ነው። ስጋውን በልቼ ደሙን ጠጥቼ ነገ ብበድልስ ተብሎ እቅድ አይያዝም ለኃጢአት። እግዚአብሔር ይጠብቀኛል፣ የምቀበለው ስጋውና ደግሞ ኃይል ብርታት ይሰጠኛል፣ ይሆነኛል። ክርስቶስ ስጋውን ስበላ ደሙን ስጠጣ ንስሐ ገብቼ ክርስቶስ በእኔ ያድራል፣ እሱም ይቀድሰኛል፣ ያከብረኛል። በፍትወታት እኩያት ላይ በክፉ ምኞቶቼ ሁሉ ላይ ኃይል ይሰጠኛል እንዳሸንፍ ብሎ አምኖ ነው የሚበላው የሚጠጣው። ግን ሰው ነንና መልሰን ብንበድልስ አሁንም ንስሐ እንገባለን። ከዚያስ አሁንም ስጋውን እንበላለን፣ ደሙን እንጠጣለን። ላለመበደል እንታገላለን። ተሸንፈን ብንወድቅ አሁንም ንስሐ እንገባለን፣ አሁንም ስጋውን እንበላለን፣ ደሙን እንጠጣለን። ምስጢረ ንስሐና ምስጢረ ቁርባን ተደጋጋሚ ምስጢራት የተባሉት ለዚህ ነው። በዘመናችን ሙሉ ስንወድቅ ስንነሳ መልሰን ስጋውን ስንበላ ደሙን ስንጠጣ ላለመበደል ስንታገል ስንሸነፍ ዳግመኛ አሁንም ደግሞ ንስሐ ገብተን ተነስተን አሁንም ወደ ቅዱስ ስጋ ወደ ክቡር ደሙ እንዲህ እያልን ስንኖር ሞት ሲመጣ በቀኙ የመቆም እድል ይኖረናል። መጠራት ሲመጣ ቆይ ነገ፣ ቆይ ዛሬ፣ ቆይ ተነገ ወዲያ እያልን ስናመነታ ሞት ቢመጣ ግን ዋጋ የለንም። መሰራት ይኖርብናል። ነህምያ ህንፃውን ብቻ አይደለም ሰውንም ሰራው። ተሰራ ሰው፣ የተዛባው ተስተካከለ። ሕጉንና ስርዓቱን አስታወሳቸው። እንደገና ቀጥ አለ ሰው። ከህንፃው ጋር አብሮ ታነጸ። ከኢየሩሳሌም ቅጽር ጋር አብሮ ተመሰረተ፣ አብሮ ተሰራ። ህዝቡም ቅሬታው አብረን መሰራት ይኖርብናል። ህንፃውን ሰርተናል። ትላንትናም ብያለሁ ለነበራችሁ ቅዳሴ ቤቱን ትላንትና ብፁዓን አባቶች ሁለት ጳጳሳት፣ ዛሬ ደግሞ ቅዳሴ ቤቱን ታቦት አውጥተን ትላንትናና ዛሬ የቤተ ክርስቲያናችን የዚች የአጥቢያ ቤተ ክርስቲያናችን ልደት ደስ የሚያሰኝ በዓል አከበርን። መስዋዕትነት ከፍላችሁ በሰራችሁት ቤት ደስ ብሎን ዘመር። ሞት ቢመጣስ እኛስ ተሰርተናል ወይ? አሁን ነገ ቅዳሴ ሲቀደስ እንቆርብበታለን ወይ ተሰልፈን? ይሄ አጸደ ቤተ ክርስቲያን ሰፊ ነው። ካህናትን በየቦታው በየዛፉ ስር ንስሐ እንገባበታለን ወይ? የተጣላን እንታረቅበታለን ወይ? የተለያየን አንድ እንሆንበታለን ወይ? የራቅን እንቀርብበታለን ወይ ነው ጥያቄው ወገኖቼ። መሰራት ነህምያ ሰራው ህዝቡን፣ ኢየሩሳሌምንም ቅጽር የፈረሰውንም የአባቶቹን መቃብር የምእመናንንም የልብ መቃብር አብሮ አደሰው። በቃለ እግዚአብሔር ታደሰ። በሕገ ኦሪቱ በዚያ በኦሪቱ ሕግ በነቢያቱ ትምህርት ታደሰ። ህዝቡ አብሮ ተሰራ። ከኢየሩሳሌም ጋር ከቅድስት ቤተክርስቲያን ከህንጻ ቤተክርስቲያኑ ጋር አብሮ ለመሰራት መዘጋጀት ይኖርብናል። ለዚህ ወንጌልን ማስፋፋት ቀጣዩ ትላንትናም እንደጠቆምኳችሁ ለነበራችሁት ሁለቱን ልማቶች ማስቀጠል ያስፈልጋል። ቁሳዊው ልማት የቤተክርስቲያኒቱን ገቢ ከማሳደግ ጎን ለጎን በዋናነት ግን የቤተክርስቲያን ተልእኮ ወንጌል ስለሆነ ወንጌል የሚሰበክበት እያንዳንዳችን ተለውጠን ወደ ቅዱስ ሥጋ ወደ ክቡር ደሙ የምንቀርብበት ከኃጢአት ወደ ጽድቅ ተመልሰን መንግስቱን ለመውረስ የምንዘጋጅበት ወንጌል ቃለ እግዚአብሔር የሚነገርበትን መድረክ የማስፋት ስራ ሁላችንም ኪሳችንም እጃችንም ቦርሳችንም ሁሉ እየተፈተሸ ለዚህ የወንጌል አገልግሎት የአእምሮ ልማት የሰው ልማት ማለት ያኛው ቁሳዊ ልማት ነው የሚበልጠው። በወንጌል ስንሰራ እኛ ለማን ማለት ነው። የሰው ልማት ያስፈልጋል። በክርስትናው በሕጉ ለመኖር መልማት አለብን ወገኖቼ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ነው። እንደዚህ እንደ ዓለማዊ ሕግ ሕጉን የምናላላበት ዝቅ የምናደርግበት አንቀጽ የለውም። ሌላ አሁን በዓለማዊ ሕግ አለ ለማጥበቅም ለማላላትም፣ ይሄ የለውም። በቃ ስጋውን መብላት ደሙን መጠጣት ነው የዘላለም ሕይወት ወራሽ የሚያደርገው። አበቃ። እሱን የተወ ከሱ የራቀ ደግሞ አይወርስም። እኛ ደግሞ የተጠራ ነው መንግስቱን ልንወርስ ነው። እችን እኛ ሰርተናታል። እግዚአብሔር ረድቶን ኪዳነ ምሕረት ረድታን በሰው እጅ ያልተሰራች መንግስት ናት የምትጠብቀን። በዚች ቤተክርስቲያን መሰላልነት ወጥተን የምንገባባት በሥላሴ እጅ በጥበበኛው በእግዚአብሔር እጅ የተሰራች መንግስት፣ የማታልፍ መንግስት፣ ረሃብ ጥም የሌለባት፣ መሰልቸት የሌለባት፣ መገፋፋት የሌለባት፣ በአንድ ቋንቋ አሁን አናውቀውም። ወንዶቹ ሁሉም የ30 ዓመት ሆኖ እንደ ፀሐይ እያበራ፣ ሴቶች የ15 ዓመት ሆነው እንደ ፀሐይ እያበሩ ከቅዱሳን መላእክት ጋር ቅዱስ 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 እግዚአብሔር እያልን የምናመሰግንባት ከገቡ መውጣት ካገኙ ማጣት የሌላት መንግስት፣ ፀሐይ የማያስፈልጋት ራሱ ክርስቶስ የሚያበራባት ለእሷ ነው የታጨ ነው። ለዚህ ነው ቅዱስ ጳውሎስ ሀገራችን በሰማይ ነው ያለው። ይህንን ማመን ለዛች ለሰማያዊት ሀገርም መሰራት መስራት ያስፈልጋል። እኛ መሰራት በገንዘብ በጉልበታችን ደግሞ ይህንን እንደሰራ ነው ሌላውንም መስራት የምንችለውን እንሰራለን፣ እኛም ግን እንሰራለን። እንዲህ እያደረገ ህዝቡን አስተባብሮ ሱባኤ አስገብቶ እንዲጾሙ እንዲጸልዩ ማቅ እንዲለብሱ አመድ እንዲነሰንሱም አድርጎ ህዝቡን ሰራ። እሱ ብቻ አልቅሶ አልቀረም፣ እንዲያለቅሱ አደረጋቸው። እሱ ብቻ ጾሞ አልቀረም፣ እንዲጾሙ አደረጋቸው። እሱ ብቻ ጸልዮ አልቀረም፣ እንዲጸልዩ አደረጋቸው። እሱ ብቻ ሱባኤ ገብቶ አመድ ነስንሶ ማቅ ለብሶ አልቀረም፣ ማቅ ለብሰው አመድ ነስንሰው እነሱም ለሰማያዊ ሕይወታቸው እንዲሰሩ አደረጋቸው። ነህምያ ይሄንን እያለ ነው። ቀሪዎቹን ከሰዓት አንጻር ይበቃኛል፣ የአምላካችንን ቤት ከቶ አንተውም ያለው። ከዚህ በኋላ ምዕራፍ 10 መጨረሻ ላይ ቅድም እንዳልኳችሁ 39 ከላይ ምዕራፍ 10 ብታነቡት ራሱ እንዲህ አደረኩ እንዲህ አደረኩ ይልና ቁጥር 39 ላይ የእስራኤል ልጆችና የሌዊ ልጆችም የእህሉንና የወይኑን የዘይቱንም የማንሳት ቁርባንን የመቅደሱ ዕቃዎችና የሚያገለግሉት ካህናት በረኞቹና መዘምራኑ ወዳሉባቸው ጓዳዎች ያግቡታል። ምኑን? አስራቱን፣ በኩራቱን፣ ቀዳማያቱን፣ መጀመሪያ የተገኘውን ደሞዝ፣ መጀመሪያ ያፈራውን አትክልት፣ መጀመሪያ የደረሰውን አዝመራ፣ እንደገና ደግሞ ከአጠቃላዩ ላይ ከተነገደው ከታረሰው ከ10 አንዱን ወደ ግምጃ ቤት ያስገቡት፣ ወደ ቤተ መቅደሱ ግምጃ ቤት ካህናቱ ደሞዛቸው ምግባቸው ስለሆነ ምኑ አስራቱ።
የትኛ ነገርና ትናንትም እንዳልነው የእግዚአብሔር ቤተ መቅደስ እኛ ስለሆን ራሳችንንም አንተውም፣ ከምንም አንተውም፣ ከሥጋው ደግሞ አንተውም፣ አናርቀውም፣ ከንስሐ አናርቀውም፣ ከጾም ከጸሎት አናርቀውም፣ ከለቅሶ ከሱባኤ ራሳችንን የአምላክን ቤት ሰውነታችንን ልቡናችንን አንተውም፣ ራሳችንን በግዴለሽነት አንተውም፣ ራሳችንን ከቅድስና ከፈቃደ ካህን አርቀን የትም አንጥለውም። ከራስ ይጀምራል። አንድም ራሱን ቤተ ክርስቲያንን አንተውም። ከቶ ከቶ ማለት ምን ማለት ነው? ምንም ቢመጣ ምንም ምንም አይነት መስዋዕትነት መከፈል ካስፈለገ እንከፍላለን እንጂ የሚል ነው። ከቶ የሚለው ቃል አንተውም። ብዙ ነገር አድርጎ አሁንም ግን አንተውም። የአምላካችንን ቤት ከቶ አንተውም። ሰርተናል፣ አጠናቀናል፣ አንጸናል። እፎይ እንግዲህ ደግሞ ሳረፍ እንበል አንልም ወገኖች። ክርስቲያን እንደዚያ ስለ እፎይ እንበል፣ ስለ ማረፍ እንበል አይልም ክርስቲያን። ያለፈውን እየረሳ ወደፊት እጁን ይዘረጋል ክርስቲያን። ቅዱስ ጳውሎስ እንዳለ ያለፈውን እረሳለሁ፣ ያደረግኩትን፣ የሰራሁትን፣ የተጋደልኩትን፣ የጾምኩትን፣ የጸለይኩትን፣ መልካም የሰራሁትን ሁሉ ወደ ኋላ ተዋለሁ፣ እረሳዋለሁ። ምን ማለት ነው? እግዚአብሔር ያውቀዋል። እኔ እሱን እየደሰኮርኩኝ፣ እሱን እየተመጻደቅ በእሱ እሱን እየተናገርኩ አልመጻደቅበትም። እንዲህ አድርገን እንዲህ ሰርተን ምናምን የእሱን ስንደሰኩር አንኖርም ማለት ቅዱስ ጳውሎስ። ገና ምንም እንዳልያዘ እጆቼን ይዘረጋል። ገና ምንም እንዳልሰራ፣ ገና ምንም እንዳልጾመ፣ ገና ምንም ገንዘብ እንዳልሰጠ፣ ገና ምንም እንዳልተጋደለ፣ ገና ንስሐ እንዳልገባ፣ ገና መልካም ስራም እንዳልጀመረ ሰው ሆኜ ገና እጆቼን እዘረጋለሁ። አቡነ ተክለ ሃይማኖትን በገድላቸው ላይ እንደዚሁ ነው። ገድላቸው ላይ ምን ይላል? ብዙ ዓመት ተጋድለው ምናምን ኢየሩሳሌም ሳይቀር ኢትዮጵያን ዞረው ጣዖትን እያጠፉ ሰውን ወደ እግዚአብሔር ከሰበሰቡ በኋላ 99 ዓመት ሲጠጋ እርጅና ሲመጣ፣ ከ90 ዓመት በላይ መሆን ሲጀመር፣ ዞሮ ማስተማር ሲያቅት ደብረ ሊባኖስ ሄዳችሁ ካያችሁ ደብረ አስቦ ዋሻው እዛ ዋሻ አገኙ ወይም ፈለፈሉ። ሶስት ገብተው ሁለት ጦር ከፊታቸው፣ ጦሩ ወደ እሳቸው፣ ሁለት ጦር ከኋላ፣ ጦሩ ሁሉ ወደ እሳቸው ነው። ሁለት ጦር ከቀኝ፣ ሁለት ጦር ከግራ አድርጎ ስምንት ጦር ድንገት እንቅልፍ አሸንፎ እንግዲህ እየወጋ እንዲያነቃቸው ከዚህም ጦር አለ ወደዚህ ዘመን ሲሉ ይወጋቸዋል፣ ይነቃሉ። እንቅልፍ ካሸነፋቸው ወደፊትም እንዲህ ካሉ ጦር አለ ይወጋቸዋል፣ ይነቃሉ። የሚያነቃ ጦር ተክለው ይላሉ መጽሐፋቸው ገድላቸው። ምንም ገና እንዳልተጋደለ ሆነው በራሱ አዲስ ገድል ጀመሩ። ፈጽሞ እንዳላስተማረ፣ ፈጽሞ እንዳልጾመ፣ ፈጽሞ ገና እግዚአብሔርን እንዳላገለገለ ሰው ሆኖ ሀ ብሎ እንደሚጀምር ሰው ሆኑ። በደብረ አስቦ ክርስቲያን እንደዛ ክርስቲያን እንደዛ ነው። ያደረግነውን እግዚአብሔር መዝግቦታል። ኪዳነ ምሕረት መዝግበዋለች። እኛ በጥብቅና በቃል ኪዳኗ ትቆማለች። እኛ ግን እጆቻችንን እንዘረጋለን፣ ኪሶቻችንን ገና ይዘረጋሉ። ገንዘብ ገና እንሰጣለን፣ ገና ጉልበታችንን እንሰጣለን፣ ገና አስፈላጊ መስዋዕትነት እንሰጣለን። እንቀጥላለን እስከ ሞት ድረስ። የአምላካችንን ቤት ከቶ አንተውም። እስቲ በሉት አንዴ በደንብ በሉ፣ ድምጻችሁ ይሰማል። አንድ ይቀራል። ይህ ቃል ኪዳን ነው። የኔና የእናንተ ቃል ኪዳን። ልባችንም ሀሳባችንም ጠቅላላ እዚህ ዓይናችንም ጆሮአችንም እዚህ ነው። ለነበረን ጊዜ ወደ አምላካችን የእግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።